አዋጅ News ነው።
የእግዚአብሔር ቁጣ ወይስ የአጋጣሚ ጉዳይ? ነገሮችን ስናደርግና ነገሮች አይናችን ፊት ሲፈጸሙ ለአፍታም ከቁብ የማንቆጥርኛ እንደ አጋጣሚ ይሆን የተዘራው በቅሎ ብቻ አንዳች ክፉ አልያም አንዳች መጥፎ ነገር ሲሆን ምን አድርጌ ነበረ? ምን አድርገው ነበረ? ለምን ይሄ ሊሆን ቻለ? ብቻ ከተፈጠረው ነገር ተነስተን መዘዛ መዘዙን አጥንተን ለተፈጠረው ትንታኔን እንሰጣለን፣ ትርጓሜን እንደረድራለን። ታዲያ አሁንም ቢሆን በምድረ አሜሪካ በሆሊውድ መገኛ ክበብ ውስጥ በሆነችው የስልጣኔም የስየጣኔም የሌለ ሀያልነት ቁንጮን ወደ ተፈናጠጠችቱ ሀገረ አሜሪካ የተከናወነው የሆነው ነገር ይሄ ነው። ሰዎችም እስካሁን ለሆነው ለተደረገው ነገር የራሳቸውን ፖለቲካዊ፣ ሃይማኖታዊ ትንታኔ የሰጡት ተያይዘዋል። ለመሆኑ ምን ሆነ? የሆነውስ ነገር በታዳሚው፣ በታዛቢው፣ በአግዳሚ በአላፊው እንዴት ተመነዘረ? የተፈጠረውና የተከናወነው ይሄ ነበር። ሀገር ሰላም ብለው መሬት አይንካኝ ከመኪና ጋር አያንዛዛኝ ያሉ ወርቅ አንጣፊ እየሰበሰበ ያለ ከመምሰል ውጪ። እናም እስካሁን በጥቅሉ 9300 ሄክታር ወይንም ቢገጣጠም 9300 የእግር ኳስ መጫወቻን ስፍራ የሚሸፍንን ያክል ቦታ ጭልጥ አድርጎ ሲጠጣ፣ በዚህ ስፍራ ላይ ያሉትን ነገሮች ደግሞ ዶግ አመድ እያደረገ፣ አመድን እንደ እዳሪ እያደረገ እየጣለ፣ የበላውን እየተወ ያልበላውን ለመብላት ወደፊት እየተምዘገዘገ፣ የደከሙትንና ተጋድሎ ሕይወታቸውን ያሳጣቸውን ቀኝ አዝማቾች ለመስዋዕታቸው ዕውቅና ሰጥቶ የማጥፋት አቅሙንና የመምዘግዘግ ኃይሉን በ13% ብቻ ቀንሶ ዳግም እንዳያንሰራራ እየተፈራ የአቅሙን 89% ያገኘውን በመብላት በመክነፍ ላይ ይገኛል። በተጋድሎ ውስጥም አቅማቸውን ያጡት ቀኝ አዝማቾችም ቢሆኑ አቅም ያሳጣቸው የአየር ንብረት ሁኔታ እንደሆነና ከጀንበር እረፍት በኋላ አቅማቸውን እንዳያደራጁ፣ ነፋስ ልሰው ንፋስ ጎርሰው እንዳይነሱ በመስጋት ላይ ናቸው። ታዲያ እስካሁኗ ሰዓት ድረስ ለማመን በሚከብድ ሁኔታ በትላንትናና በዛሬ መካከል ባለ ልዩነት የነበረው እንዳልነበረ ሆኖ በትንሹ በእኛ የሂሳብ ስሌት ከ250 ሺህ ሚሊዮን ብር አንስቶ እስከ ብዙ በእሳት እናጥፋ እርዳታ አግኝታ እንኳን ተጨማሪም የአጎራባች አገሮች እርዳታም ታክሎ ቢረባረቡም እስካሁን ድረስ እሳቱን ሊያቆሙትና ሊያጠፉት አልቻሉም። ይልቅ የብዙዎችን ዘመን በመዝናኛ ስም ጠፍንጎ የሚይዘውና የሚበላው የሰው የዕድሜ አሜኬላ፣ የዓለምን ሀገራት ባሪያ አድርጎ የሚያስገብረው፣ የብዙዎች እንባ፣ የሞራል፣ የእሴት፣ የእምነት መቃብር የሆነው ሆሊውድን ካልደረስኩ አላቆምም ያለ እስኪመስል ድረስ በሰዓት እስከ 160 ኪሎ ሜትር ጀምሮ ወደ 120 ኪሎ ሜትር ዝቅ እያለ፣ ሲያሰኘው ዝቅ ብሎ በ30 ኪሎ ሜትር በሰዓት እየተጓዘ፣ ሲያሻው ፍጥነት እየጨመረ፣ ሲያሻው ፍጥነት እየቀነሰ፣ ወደፊት እየደረሰበትን እየበላ፣ ያቃጠለውን እየረሳ ወደፊት እየተመመ ይገኛል። እስካሁንም ድረስ በአስር ሺዎች የሚቆጠሩ ቤቶች ከዛም በላይና በብዙ ቢሊዮን ዶላር የሚገመቱ ንብረቶችን እያሉ ወደ ተፈጥሮ ከሚለው ብሂል ወጥተው ወደ ፈጣሪ ፊታቸውን ሳይመልሱ አይቀሩም። ብቻ ግን እግዚአብሔር መፍትሄ የሰጣቸው ዘንድ ጸሎታችን ነው። ነገር ግን ደግሞ በመግቢያችን ላይ እንዳልነው እንደዚህ የሰዎች አእምሮና ሐሳብ የዛሬውን እሳት ትቶ ለተፈጠረው ነገር ከትላንትና የታሪክ ቋጥ ምክንያትን መፈለግ ተያይዘዋል።
ከነዚያም መካከል በእሳቱ የተለሽ ናትና። እርግጥ ብዙዎች ይህንን ንግግሯ በጥሩ አላዩትም። ንግግሯ ማለትም ታዳሚዎችን ሳይሆን፣ በአካል የታደሙትን ሳይሆን ሌሎችን ግን በአምላክ ተሳልቃለች እንዲሏት ሆነዋል። እናም በወቅቱ ቸል ተብሎ ማንም ከቁብ ሳያስገባው የታለፈ ነገር ነበር። ነገር ግን ውሎ ሲያድር ጉድና ጅራት ከወደ ኋላ ነው እንዲሉ በዚህ ጋላቢ እሳት የእሳት ሰደድ ከተማይቷን ጭዳ አድርጎ ሲበላት ፈጣሪ አለሁ ብሎ መልስ ሰጣሉ። የተፈጠረውንም ክስተት የፈጣሪ ክስተት ብለው ተርጉሞታል። ሌሎችም ደግሞ ስለ ክስተቱ ትርጉም ሲሰጡት ትራምፕ አርፈው የማይቀመጡ ከሆነ መካከለኛውን ምስራቅ ወደ ሲኦል እለውጣታለሁ ላሉት ንግግር የምስራቃውያን አምላክ ምላሽ ሰጥቷቸው ነው ሲሉ፣ እንዲሁም በጋዛና በሐማስ ላይ የተሳለቀው አርቲስት ጄምስ ውድም በአደባባይ ንብረቱ በእሳት በመበላቱ በማህበራዊ ድረገጽ ሲያለቅስ በመታየቱ እሰይ በእስራኤል ሚሳኤል የተፈጁ የጋዛና የሐማስ ቤት መቃጠል የንጹሐን ሞት ላይ ስታላግጥ ለነበርክበት የአምላካዊ የእጅ ምላሽ ነው ያገኘው በማለት በምላሹ እሰይ ስለቴ ሰመረ አይነት ንግግር ሲያሰሙ የተስተዋሉ አልጠፉም። በሌላኛው ጽንፍ ደግሞ አሜሪካ ይህንን እሳት መቆጣጠር ያልቻለችው ከአቅሟ በላይ ሆኖ ሳይሆን በሪፐብሊካንና በዲሞክራት መካከል ያለ የፖለቲካ ቡትለካ ቆሻሻ ጨዋታ ነው። ለዚያ ነው የካሊፎርኒያ አስተዳደር በቂ እርዳታ ስላላገኘን፣ በቂ በጀት ስላልተበጀተ እዚህ ሳይደርስ መቆጣጠር ይቻል ነበረ፣ አስፈላጊው ነገር ስላልተሟላና ስላልቀረበልን ነው በማለት የተናገሩት። አዎን ሆን ተብሎ ባለሙያተኞች እንዳይኖሩ ተደርጓል። እኔ ፖለቲከኛ አይደለሁም። የሚያሳስበኝ የሚመራው ሕዝብ ደህንነት ብቻ ነው። ከአቅማችን በላይ አሁን ግን ሆኗል። መደረግ ያለበት ሁሉ ይደረግ። እንዲህ አይነቱ ነገር ከ1950 ወዲህ ገጥሞን የማያውቅ አይነት ነው። ብቻ ብዙ ብዙ ነገር ለዚህ ችግር መፍትሄ ያመጣሉ የተባሉ ውሳኔ ሰጪ አካላት የፖለቲካ ወዲህ ማዶና ወዲያ ማዶ ቆመው ከመወራወር ባለፈ፣ ማለትም ከትራምፕ እስከ ባይደን፣ ከኬረን ባስ እስከ ክሪስቲ ክሮኒ፣ ከዴቪድ ቫንስ እስከ ካማላ ሃሪስ፣ ጋቫን ኒውሰን እርስ በርስ ከመተቻቸት ያለፈ ምንም አይነት መፍትሄ አላመጡም። ስልጣነ መንበራቸውንም ለመልቀቅ ቀናት የሚቆጥሩትን ባይደን በበኩላቸው የጠፋ ንብረት ሕይወትን ለማዳን ወጪው በሙሉ በፌዴራል መንግስቱ ይሸፈናል ሲሉ ተስፋ የመቁረጥ አይነት ንግግር ሲናገሩ ተሰምተዋል። ሌሎች ደግሞ ለችግሩ እንደ ምክንያት የወሰዱት የአየር ንብረት ለውጥን ነው። እርግጥ ነው በከተማይቱ ሰደድ እሳት የተለመደ ነው። ያልተለመደው ሚያዝያ አካባቢ መሆን ሲገባ ሚያዝያን ወርትቶ ጥር ላይ መሆኑ ነው። ይህንን ታሳቢ ለሚያደርግ የአየር ንብረት ለውጥ እንደሆነ እንደ ዋና ምክንያት መነሻ የሆነው ውሃ የሚደፋ ሀሳብ ሆነው ያገኙታል። ከዚህ መለስ ያሉት ደግሞ አንዳንዶች በተለይ መጽሐፍ ቅዱስ ቃለ እግዚአብሔር እንደሆነ የእግዚአብሔር ሐሳብ እንደተገለጠበት የዘነጉና በመረዳታቸው ጥግ በምርምራቸው ወሰን ልክ ደፍረው የሚተረጉሙ አንዳንድ ደፋሮች የተከሰተውን ክስተት በሚረዱት መንገድ የሚተረጉሙት እነርሱ ክስተቱን ከራእይ ትንቢት ጋር በማያያዝ የበረዶና የእሳት ጥፋት ትንቢት ፍጻሜ ነው ሲሉ ተሰምተዋል። ብቻ ግን አሁን ላይ በቀላሉ በቁጥጥር ስር እንደማይውልና ሰደድ እሳቱ ንብረት እያሳደደ እንደሚበላ፣ ወደ ሌሎች ከተሞች እንደሚዛመት የታመነበት እስኪመስል ድረስ አሁን ላይ የቅድመ ጥንቃቄ ስራ ላይ በመስራት ላይ ናቸው። ለዚያም ደግሞ እስከ 105,000 ሰዎችን ከአቅራቢያ ከተሞች እንዲወጡ ሲያደርጉ ወደ 80 ሺህ ለሚጠጉ ነዋሪዎች ደግሞ በማስጠንቀቂያ ቀጠና ውስጥ እንዳሉ ተነግሯቸው ከዛሬ ነገር ለመውጣት በተንጠለጠለ ልብ ውስጥ ናቸው። ከዚህም መለስ ንብረቶቻቸው የወደመባቸው ታላላቅ ሰዎች እንዴት እንደሆነ አመዱን እንኳን እንዲኸው ታሪካችን ሲቀበር ዝም ብለን አናይም በማለት የቀረ ንብረት ያላቸው እንደሆነ እንኳን ሄደን እንመልከት ብለው የተማጽኖን ልመና ቢያቀርቡ የሎስ አንጀለስ የእሳት አደጋ አጥፊ ዘርፍ ኃላፊ ኬን አስኬት እስኪ ትንሽ ትዕግስትና እርጋታ ይኑራችሁ፣ በመጀመሪያ መሰንበት ይቀድማል፣ ንብረትም ቢሆን ስትኖሩ ነው እንዳሏቸው ዘገባዎች ያሳያሉ። እናም የአዋጅ ኒውስ ቤተሰቦች ነገር ከተፈጠረና ብዙ ጥፋት ከጠፋ በኋላ ወደ ኋላ ተመልሶ ከማላዘን ይልቅ ዛሬ ላይ ስለምናደርገው እንዲሁም በፊታችንና በአካባቢያችን ሰዎች ስለሚያደርጉት ነገር አብዝተን በመጠንቀቅ ያጠፋው እንዲመለስ፣ የተሳሳተው እንዲቀና፣ የተበላሸ እንዲታረም ማድረግ መልካም ነው እያለን ማናቸውንም ምንም ከማለት ይልቅ ትኩረታችንን ወደ ራሳችን በመመለስ ሕይወታችንን ወደ ቃለ እግዚአብሔር እንመልስ እንላለን። እርግጥ ነው ኮሜዲያን ኒክ ግላዘር አምላክ የለሽ ከተማ ስለሆነችው ከተማ ማንም አምላክን የአምላክን ስም ባይጠራ አያስደንቅም እንዳለችው እንዲያ በከተማ የእግዚአብሔር ስም ባይጠራ ላያስደንቅ ይችላል። ምክንያቱም የእግዚአብሔር ዓላማ በከተማ እየተጠሩ መኖር አይደለምና። ነገር ግን ሁላችንም ሕይወታችንን እንመልከት፣ መውጣት መውረዳችንን እንታዘብ። ለመሆኑ ያለን ሕይወት እንዴት ነው? አምላክ ያለሽ ሕይወት ወይስ አምላክ አልቦ ሕይወት? ብቻ ግን ሕይወታችን አምላክ ያለሽ ሕይወት ይኖር ዘንድ ማሳሰቢያችን ነው። ይህም ሚዛናዊና አስተማሪ የሆነ ዜና የሚቀርብበት የአዋጅ ኒውስ ነው።